የዓለም ዋንጫ ማጣሪያ የምድብ 3 ጨዋታ በምድብ 1 የምትገኘው ኢትዮጵያ ከጊኒ ቢሳዋ ምሽት 1 ሰዓት ሲል በስታዲዮ 24 ሴቴምብሮ ጨዋታዋን ታደርጋለች። በፊፋ የሀገራት ደረጃ ከተጋጣሚዋ 29 ደረጃዎችን ዝቅ ብላ የምትገኘው ኢትዮጵያ ከሁለት ጨዋታዎች አንድ ነጥብ ብቻ በመያዝ የምድቡ አምስተኛ ደረጃን ይዛ ጨዋታዋን የምታደርግ ሲሆን፣ በአንጻሩ ጊኒ ቢሳዋ ከመጀመሪያዎቹ ሁለት ጨዋታዎች አራት ነጥቦችን በመያዝ ሶስተኛ ደረጃ ላይ ተቀምጣለች። የኢትዮጵያ ብሔራዊ ቡድን የዓለም ዋንጫ የማጣሪያ ጨዋታውን ከሴራሊዮን ጋር የአቻነት ውጤት በማስመዝገብ ቢጀምርም በቡርኪና ፋሶ 3-0 በሆነ ውጤት ተረቷል። ዋሊያዎቹ ሶስተኛው ጨዋታቸውን ለማድረግም በሀገር ቤት የ7 ቀን ልምምድ በማድረግ ወደ ስፍራው በማቅናት ትላንት የመጨረሻ ልምምዳቸውን የሰሩ ሲሆን፣ በቡድን ውስጥም ምንም አይነት አዲስ ጉዳት አልታየም። በአሰልጣኝ ገብረመድህን ኃይሌ የሚመራው ቡድኑ በመጋቢት ወር ሁለት የወዳጅነት ጨዋታዎችን ከሌሴቶ ጋር ያደረገ ሲሆን፣ በአንዱ ጨዋታ አሸንፎ በአንዱ በተመሳሳይ 2-1 በሆነ ውጤት ተሸንፏል። ኢትዮጵያ በአራት ተከታታይ ከሜዳ ውጭ ባደረገችው ጨዋታ በመሸነፍ ከአራቱ ጨዋታዎች ውስጥ በሶስቱ ማስቆጠር ሳትችል ሰባት ግቦች ተቆጥረውባታል። ምንም እንኳን ካላት ወቅታዊ አቋም አንጻር ኢትዮጵያ የማሸነፍ ግምቶች ባታገኝም፣ መስከረም ላይ ሩዋንዳን ካሸነፈችበት ጨዋታ በኋላ ለመጀመሪያ ጊዜ በነጥብ ጨዋታ ወደ ድል ለመመለስ ዛሬ ትልቅ ፉክክር ታደርጋለች። ጊኒቢሳዋ ቀደም ሲል በሜዳዋ በተከታታይ ጨዋታዎች ከተሸነፈች በኋላ በአፍሪካ ዋንጫ ማጣሪያ ሴራሊዮንን በማስተናገድ በ2-1 ውጤት ወደ ድል እንደመመለሷም ሰኞ ከግብጽ ጋር ካለባት ጨዋታ በፊት በሜዳዋ ሙሉ 3 ነጥብ ለመያዝ ትልቅ ፉክክር ታደርጋለች። አዲሱ የጊኒ ቢሳው አሰልጣኝ ሉዊስ ቦሞርቴም የመጀመሪያ የብሔራዊ ቡድን አሰልጣኝነታቸውን በድል ለመጀመር የሰሩትን ስራ ዛሬ በሜዳ ላይ ያሳያሉ። በዛሬው ጨዋታ የኢትዮጵያ ብሔራዊ ቡድን ሙሉ ቢጫ መለያ ሲለብስ፣ ጊኒ ቢሳዋ ሙሉ ቀይ መለያን በመልበስ ጨዋታቸውን ያደርጋሉ። ምሽት 1 ሰዓት በቢሳዋ ከተማ ስታዲዮ 24 ሴፕቴምበር የሚደረገው የሁለቱ ቡድኖች ጨዋታን ለመምራት አራቱም ዳኞች ከቤኒን የተመደቡ ሲሆን፣ የጨዋታው የመሀል ዳኛ ጂንዶ ሉዊስ ሆንግ ኢትዮጵያ ከማላዊ 0-0 የተለያዩበት ጨዋታን መምራታቸውም ይታወሳል። በዚሁ ምድብ ትላንት በተደረገ ጨዋታ ሴራሊዮን ጅቡቲን 2-1 በማሸነፍ የመጀመሪያ ሶስት ነጥቧን በማሳካት በ4 ነጥብ አራተኛ ደረጃ ላይ ተቀምጣለች። የምድቡ ጨዋታ ዛሬ ሲቀጥልም የምድቡ መሪ ግብጽ ከቡርኪና ፋሶ ጨዋታቸውን ያደርጋሉ። ግብጽ የአፍሪካ ዋንጫ ውጤቷን ተከትሎ የዓለም ዋንጫ ማጣሪያን ሁለት ጨዋታዎች ላይ ስምንት ግብ አስቆጥሮ ሲያሸንፍ የነበሩት አሰልጣኝ ሩይ ቪቶሪያን ማሰናበታቸው የሚታወስ ሲሆን፣ ሁለት የወዳጅነት ጨዋታዎችን ብቻ የመሩት አሰልጣኝ ሆሳም ሀሰን በነጥብ ጨዋታ ቡድኑን ለመጀመሪያ ጊዜ ዛሬ ይመሩታል።
For him to make history. It isn't, because Salah has brought Egypt level 2-2.